እግዚአብሔር ይመስገን። እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ፣ እኛንም አበረታን። እንዴት እንደ ቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለእኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ያስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ። እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን፣ የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት፣ በጣም ነው treasure የማደርገው conversation ኦቻችንን ሁሉ። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ እንደምወድህ ታውቃለህ። እንገናኛለን።